አሁን መጨነቅ አያስፈልግም። ምክንያቱም ይቺ ምድር አጭር ጊዜ ነች። የኮንትራት ዓለም ነው የምንኖረው ሁላችንም እና ተጨንቀን ምንም ልናመጣ አንችልም።
በመጨረሻም በጋዜጠኛ ሶፊ ላይ ሲቀልድና የጀመረውንም ፕሮጀክት ያበላሽበት የቅርብ ወዳጁ ማን እንደሆነ ታወቀ። ከዚህ ታሪክ በኋላ ማንንም አታምኑም። በዙሪያም መረጃዎችን አጋራችኋለሁ።
Challenge ይጀመራል ዛሬ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው።
ማንም ያላየውና ያልሰማው የትዝታውና የአይኤምኤፍ ባለስልጣናት ግንኙነት ይፋ ወጣ። በርካቶችም በአሁኑ ሰዓት በትዝታው ላይ የተቃውሞ ድምጻቸውን እያሰሙ ሲሆን ጳጉሜ የኢትዮጵያ በረከት የሆነች ወራችን ናት፣ አንሰርዝም ሲሉም ተናግረዋል። በዙሪያም እያንዳንዷን የትዝታውና የአይኤምኤፍን ድብቅ አጀንዳ በመረጃ አስደግፌ ያሳያችኋለሁ።
አልፈራም። ከፈለኩ ተኩሳለሁ። እዚህ ጋር ወንድ የሆነ እኮ ይመጣል። ከገብርኤል ከምን ተገልብጣችሁ የመጣችሁ ነው። ክላሽ ነው ጆሮ ላይ ማንጣጣው።
በ social media ስሙ ዳለቻ ተብሎ የሚጠራው ግለሰብ ከሰሞኑ በሕግ ቁጥጥር ስር እንደዋለ ቢታወቅም በአሁኑ ሰዓት ግን እንዳመለጠ እየተነገረ ይገኛል። በዙሪያም መረጃዎችን እንለውጣለን። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮን like እና share ማድረጋችሁን አትርሱ። ዳይ ወደ ዕለት ቪዲዮ። እዚህ ዓለም ላይ ትልቁ ሞት በምትቀርቡት ባመናችሁት ሰው መከዳት ነው። ሶፊ ይባላል። በሕይወት ዘመኑ ብዙ ውጣ ውረዶችን ያሳለፈ ሲሆን ከሊስትሮ እስከ ረዳት፣ ከረዳት እስከ ማስቲካ ዘዋሪነት ብሎም በ parking ስራ በመሰማራት ሕይወትን ለማሸነፍ ብዙ ዋጋ ከፍሏል። ይህ ሁሉ አልፎ ግን እጅግ በጣም ተወዳጅነትን ያተረፈ ጋዜጠኛ ለመሆን በቅቷል። በጋዜጠኝነት ስራውም ለዓመታት ያገለገለ ሲሆን ከዕለታት በአንዱ ቀን አንድ ሀሳብ ብልጭ ይልለትና ፕሮጀክቱን ነድፎ እስከዛሬ በሕይወት ዘመኑ ያጠራቀመውን ገንዘብ አውጥቶበት የስኬት ጉዞን ከሚያምነው ከሚወደው ጓደኛው ጋር በጋራ ለመስራት ይስማማል። ይህ በእንዲህ እንዳለ ግን በብዙ የታቀደው ፕሮጀክት በጓደኛው አማካኝነት እንዳልሆነው ነው ያገኘዋል። በዚህ ጊዜ ነበር ሶፊ ሕይወት እሱ እንዳሰበውና እንዳቀደው ሳይሆን በመቅረቱ ከፍተኛ ጭንቀትና ድብርት ውስጥ ገብቶ በሰንሰለት ታስሮ ራሱን ጸበል ቦታ ላይ ያገኘዋል። እግዚአብሔር መሐሪ አባት ነውና ዳግምም ተፈውሶ እንዲህ ብሏል። ማግኘትና ማጣት የተለመደ መሆኑን ተገንዝቤያለሁ። የሆነ ሆኖ ግን ከአቅማችን በላይ የሆኑ ነገሮችን ለፈጣሪ መስጠት ነገንም በአዲስ መንፈስ መጀመር እንደሚገባ አበክሮ ተናግሯል። ወዳጄ ጠላት ከሩቅ አይመጣም፣ አጥቂ የቅርብ ያለ ወዳጅ መስሎም የቀረበ ተኩላው ይሁዳ ነው። እነዚህ ሰዎች በምንም መለየት ስለማትችል እንዲህ በል፣ አምላኬ ወዳጅ መስሎ ከሚያጠቁኝ አንተ ጠብቀኝ። ሶፊ ለወደፊት ሕይወት ስኬትንና በጎ ምኞቶችን ተመኘሁልህ።
Challenge ይጀመራል ዛሬ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው የሚለውን challenge እንጀምረዋል፣ ጀምረነዋል ዛሬ በቃ።
ትዝታው ሳሙኤልንና አይኤምኤፍን ምን አገናኛቸው? አንድ ሚስጥር ልንገራችሁ። ይህ ቪዲዮ ብዙዎች ጋር እንዲደርስም like፣ share፣ repost አድርጉት። ትዝታው ማለት የበላበትን ወጭት ሰባሪ ያጎረሱትን እጅ ነካሽ ነው። ከዚህ በፊት አስቀድሜም እንደነገርኳችሁ ትዝታው በሀገር አሜሪካን የሚገኘው የሉተሮች ማህበር ቀንደኛ አባላቸው ሲሆን በእነሱም አማካኝነት ነው ከሀገር የወጣው። በተደጋጋሚ ጊዜም ሴዛርን አመሰግናለሁ ሲልም ይደመጣል። ሴዛር ማን ነው? ትልቁ ጥያቄ ነው። ሴዛር በዓለም አቀፍ ደረጃ በተለያዩ ሀገራት ተጽዕኖ ይፈጥራሉ ብሎ ያሰባቸውን የሃይማኖት መሪዎች፣ ዘማሪዎች፣ ሰባኪዎችን እንዲሁም አርቲስቶችን በረብጣ ዶላሮቹ እየመለመለ ኦርቶዶክስን በማዳከም ምንፍቅናን ለማስፋፋት አበክሮ የሚሰራ ሰው ነው። የሴዛር የተባለው ሰውም እንደ ቀድሞ የካቶሊክ መሪ ፖፕ ፍራንሲስ በቅርቡ በቸርቾቻቸው ውስጥ ተመሳሳይ ጾታን በይፋ ያጋባ ሲሆን ይህም ድርጊት በሰለጠኑት ዓለማት በመስፋፋት ላይ ይገኛል። ዓላማቸው አንድና አንድ ነው፣ ምድሪቱን በኃጢአት ማጥለቅለቅ። ሴዛር ለትዝታው ከሰጠው ቀንደኛና ቁልፍ ተልእኮች መካከል የመጀመሪያው አንደኛው ኦርቶዶክስና doctrine ኗን ማቃለል ብሎ ማፌዝ፣ ሁለተኛ እግዚአብሔር ያከበራቸውን ቅዱሳንን በቂጣ በቀደደው አፉ እንደ ቆሎ ጓደኛ በነሱ ገድል ላይ መሳለቅ፣ ሶስተኛ ሀገራችን ኢትዮጵያ የ13 ወራት አቆጣጠር ያላት ብቸኛ ዓለማችን ሀገር ስትሆን አበው አባቶቻችን ይህንን የዘመን ቀመር እግዚአብሔር የገለጸላቸውን እውቀት በመጠቀም ወርሃ ጳጉሜን ለእኛ ለልጆቻቸው እስከነበረከቶቿ አስረክቦናል።
አልፏል። ታዲያ ይህ እንቅልፍ ያሳጣቸው በረከቶቻችንንም ለመንጠቅ የሚከጅሉ ስውራኑ የአይኤምኤፍ ባለስልጣናት በባለፈው ወቅት ኢትዮጵያን ወደኋላ የሚጎትታት የጳጉሜ ወር ነውና ይሰረዝ ሲሉ የተደመጡ ሲሆን የእነሱን አጀንዳ ለማጠናከርም ትዝታው የበግ ለምዱን ለብሶ በጳጉሜ ላይ ተነስቷል። ሌላ ምንም አይደለም። ፈጣሪ አምላክ ልቦናና ማስተዋሉን ያድልክ፣ ከጥልቁ ማህበር አባላት እንድትወጣም እርሱ ይርዳ ታውረካልና።
ይሄ በዓል ምንነቱን ካወቃችሁ ከምንም በላይ ሰላም የሆነ፣ ከምንም በላይ ፍቅር የሆነ፣ ከምንም በላይ አንድነትን የሚፈጥር ስርዓት ነው ማለት ነው።
የኦሮሞ ሕዝብ እጅግ በጣም ሲበዛ የዋህ፣ ደግ፣ የራሱ የገዳ ስርዓት ያለው፣ በዚያም ላይ ተንተርሶ በሕግና በስርዓት የሚኖር ሕዝብ ነው። እንደውም በርካታ የዓለማችን የስልጣኔ ማሳያ ነው። ለሰዎች መብት የሚቆመው ዲሞክራሲያዊ ስርዓትም ከዚሁ ከአባገዳ system እንደተወሰደ የታሪክ መዛግብት ያሳያሉ።
Your system of self-government can be harnessed to help you realize those convictions. You can give our democracy new meaning.
እዛም ነው በአንድ ወቅት የአሜሪካው ፕሬዝዳንት ሆነው ያገለገሉት ባራክ ኦባማ ስለ አባገዳ ዲሞክራሲያዊ ስርዓት በማውሳት ለዓለም ይህንን አበርክታችኋል ሲሉም የተናገሩት። ታዲያ ይህ ደግ ህዝብ፣ ይህ በስርዓት የሚመራ ህዝብ ለምን እንዲህ ያሉ ባተሌ አሰዳቢዎች ተፈጠሩበት? የብዙ ሰው ጥያቄ ነው።
ሂድ እዛ ትግራይ ሂድና እነዛን እየቀዘኑ ያሉት እናቶችን ትንጠል። ማንም አልፈራም። ከፈለኩ ተኩሳለሁ። እዚህ ጋር ወንድ የሆነ እኮ ይመጣል። ከገብርኤል ከምን ተገልብጣችሁ የመጣችሁ ነው። ክላሽ ነው ጆሮ ላይ ማንጣጣው። ላይ ብላይ ቄሶቻችሁን ገልብጬ እንዳረግጥ ከነ መስቀላቸው አልተማሩም። የእነሱ ቄሶች አልተማሩም። ፍትህ ለቀነኒ እያለ የሚጮኸው የሸኔ ቡችላ ነው፣ የፋኖ ቡችላ ነው፣ የህወሓት ቡችላ ነው።
ዳለቻ ተብሎ የሚጠራው ግለሰብ የኦሮሞን ሕዝብ እንደማይወክል ላረጋግጥላችሁ እወዳለሁ። ይህን በምሳሌ ስናየው አባቶቻችን ሲተርቱ እንዲህ ይላሉ፣ የእናት ሆድ ዥንጉርጉር ነው። ይህ ማለት ልጆች ከአንድ እናት ቢወለዱም መልካቸው፣ ጸባያቸው፣ አስተሳሰባቸው የተለያየ ነው። ወደዚህ ስናመጣው ዛሬ በኦሮሚያ ክልል እጅግ በጣም ደግ አዛኝ ልብ ያላቸው፣ የሰው ሕመምም የሚያማቸው፣ ሰው በልቶ የሚጠግብ እንኳን የማይመስላቸው በርካቶች ቢኖሩም እንደ ዳለቻ ሃይማኖትን ብሎም አባቶችን የሚያዋርዱ ብሎም ጀግና ሩሩ የሆኑትን የትግራይና የአማራ እናቶችን የሚያንጓጥጥ፣ በችግራቸውም እየገባ ቁስላቸውን እየነካ የሚያስለቅስ፣ ፍትህ ለተጓደለባቸውም ሳይቀር የእግር እሳት የሚሆን፣ ለአንደበቱ ለከት የሌለው፣ ለሀገሪቱም ለምድሪቱም ራስ ምታት የሆነ ትኩሳት ነው። ታዲያ በዛሬው ዕለት የቢሾፍቱ ከተማ ከአዲስ አበባ ፖሊስ ጋር በመተባበር በቁጥጥር ስር አውሎታል። የኦሮሞ ልጆች እኔ የማውቃቸው፣ የአባ ገዳ ልጆች እኔ ያወቅኳቸው ልክ እንደዚህ የሰውነት ጥግ ናቸው። ላሳያችሁና ልመለስ።
ኦሮሞች አማራን እንወዳለን፣ ትግሬን እንወዳለን፣ ደቡብን እንወዳለን።
ዛሬ ላይ በዘር ፖለቲካ መባላታችንን፣ ዛሬ በጥቂት ስልጣን ወዳዶች ምክንያት መከፋፈላችንን አትመልከቱ። ኢትዮጵያዊነታችን ከዘር፣ ከፖለቲካ፣ ከጥቂት ዘንቢላፎች ስድብ በላይ የሆነ ታላቅ ስም ነው። ለዚህም አንዱ ማሳያ አድዋ ሲሆን ስንተባበር፣ ስንተጋገዝ የማይቻል መስሎ የሚታየንን ነገር በሙሉ ድል ማድረግ እንችላለን። የመጨረሻው መልእክቴ ነው።